የ100,000 ብሩን ጥያቄ በመመለስ 100,000 ብር ተሸላሚ የሆነው ልጅ ይዤላችሁ መጥቻለሁ። ሌላም የሚያሸልም ጥያቄ ስላለኝ አብራችሁኝ ቆዩ። ህጉ እኔ ጠይቃለሁ፣ እናንተ በትክክል ምላሹ ካላችሁ ትሸለማላችሁ ነው። ዝክሩ ደግሞ የዚህ ፕሮግራም ዋነኛ ዓላማ የሰው ልጅ ከተፈጠረ ጊዜ ጀምሮ የሰው ልጅ ጤናዊ ችግሮች መፍትሄ ለማበጀት ውድ ሕይወታቸውን እየገበሩ በብዙ ፈተና እያለፉ ሕክምናን ከተፈጥሯዊ መንገድ ዛሬ ከደረሰበት ደረጃ ላይ ለማድረስ ለተጉት ለቀደሙት አባቶቼ ለደሸት ማህበረሰብ መታሰቢያነት ነው። ብዙዎቻችሁ የደሸት ማህበረሰብ ሲባል እንደ fantasy ነው የምታዩት። ዛሬም ቢሆን በህይወት ያለን ሰዎች ማሳያንም fantasy ዎች ሳንሆን በገሃዱ ዓለም ያለን እውነቶች መሆናችንን ለማስረገጥም ጭምር ነው። እንግዲህ ከጥያቄዎቼ ሁለቱ ናቸው የተመለሱት። 70% ስለመለሰ ይህንን ሽልማት እንድሰጠው ደግሞ ያው አስገዳጅ ነገርም ስለነበረው ልጁን ሸልሜዋለሁ። ሽልማቱ የዘላለም ይሁንልህ፣ ምክንያቱም ለዘላለም ለሚሆን ነገር ነው የሸለምኩህና በትክክል እንዲህ አይነት ነገር ስለተጠቀማችሁ የሚያሸልም መሆኑን እዩ። ጥያቄዎቼ በትክክል ካልተመለሱ ሌላ ጊዜ ምንም አይነት ሽልማት አይኖርም። ግን አስፈላጊ ሆኖ ከተገኘና የተጠቀማችሁት word ቃል አሳማኝና በትክክል ገንዘቡ ለሚያስፈልገው ዓላማ ከሆነ ግን በግልጽ አደርገዋለሁ። የእኔም ፍቃድ ስለሆነ ነው። ጠይቄ የነበረው ጥያቄ ሶስት ጥያቄ ነው። የሁለት ተክል ስም እንድትነግሩኝና አንድ ውሃ ሲጠማን ምን ያክል ሊትር ልንጠጣ እንችላለን የሚል ነው። የመጀመሪያው ተክል ስም ዮዲት ነው። በትክክል ተመልሷል። እንግዲህ ጥያቄዎቹ እንደዚህ አይነት ምላሽ እንዲሰጣቸው በሌሎች አካውንቶች 10 ቦታ ላይ እኒህን ምላሽ ስለሰጠው ዮዲት ርብ ጥማችሁን እስኪቆርጥ የሚል ምላሽ አስቀድሜ የሰጠሁት እኔ ነኝ። ምን ያክል ሰው ትኩረት አድርጎ ትክክለኛውን መልስ ለማግኘት ይጥራል? ካለዛስ በተመራነው ነው የምንሄድ። ሁሉም ሰው አንዱን ነገር አይቶ copy paste ያደርጋል የሚለውን ነገር ለመረዳት ነበር። አይቼበታለሁ። እንዲሁም ምላሽ ከሰጣችሁ በኋላ ደግሞ share አድርጉት። እናንተ ምላሻችሁን ካስቀመጣችሁ በኋላ ቀድሞ ለመለሰ ስለሆነ የሚሸለመው ከ comment ኡ ይልቅ share ኡ ያንሳል። Share አልተደራረገም ይሄ ቪዲዮ እና እንዴ ሌላው ሰው ቢጠቀምስ ምን ችግር አለው የሚል ነገር ስለሚያስነሳ ቀናነታችን ሁሌ አብሮ ይኖር። በተለይ በእንደዚህ አይነት ነገር ላይ ሰውን ተሳታፊ አድርጎ ትንሽም ነገር ብትሆን የምታስገኝ ነገር ስትመጣ እንተባበር፣ በጎነት እንዲያ ስለሚጎለብት። የአንደኛው ተክል ስም ዮዲት ነው። ከዮዲት ታሪክ ጋር በሌላ ጊዜ ጥቅሙን እመጣበታለሁ። ሁሉም ሰው ያልመለሰው ግን የሁለተኛው ተክል ስም ነው። የደሜ ነው የሚባለው። የደሜ ማለት ያው ደሸት ተብሎ ይታወቃል በዋና በግብር ስሙ። የደሜ ስታዩት የተክሉ ግንድ ቀይ ነው፣ የደም ስር ነው የሚመስለው። እንዲሁም ቅጠሉ ላይ የተረጨ ደም የሚመስል ነገር አለው። አገልግሎቱም የደም ስርዓትን ለማስተካከል እንዲሁም የትኛውም አይነት ተናካሽ ተናዳፊ ፍጡራን ቢነክሷችሁ በደማችሁ ውስጥ ምንም አይነት ጉዳት እንዳይፈጠር ስለሚያደርግ፣ የትኛውም ተናዳፊ ይሄ ተሳቢ መርዛማ ናቸው የምንላቸው እባቦች እንኳን ቢነክሷችሁ ፍጹም ጉዳት እንዳይደርስባችሁ ስለሚያደርግ፣ በደም ውስጥ ያሉ ችግሮችን ስለሚፈታ የደሜ ተብሏል። ከአገልግሎቱ አቅልማችሁ እጃችሁንም ስታሹበት ሙሉ በሙሉ እጃችሁን ወደ ቀይነት ይቀይራልና ከዛ ተመስርቶ ስሙ የደሜ ለዘመናት ደግሞ በእኛው ማህበረሰብ ከፍተኛ የሆነ ጉዳት ሲመጣ በጤና ላይ ጥቅም ላይ ስለሚውል ደሸት የሚል የኮድ ስም አለው ተክሉ። ሶስተኛው ጥያቄ ብዙዎቻችሁ ያው ትኩረት አድርጋችሁ ብታዩት ቀላል ነው። ይሄንን ተደጋጋሚ ብየዋለሁ። ለምጠይቃቸው ጥያቄ ደግሞ ምላሽ እንዲኖራችሁ የራሴን ቻናል ተከታተሉ። የዩቲዩብ ቻናሌን አረንጓዴ ወርቅ የሚል ብቸኛ ነው። እሱም ዮሐንስ ሽፈራው ደሸት 13 username ኡ የሆነ ደግሞ ይሄ ብቸኛው የራሴ የቲክቶክ ቻናልን በመመልከት ምላሽ ትሰጣላችሁ። ቃላቶቼ ውስጥ ነው ጥያቄ ላነሳ የምችለው። እንዲሁም ደግሞ ተክል ስጠይቃችሁ የተክሉን ምንነት እስከ ስሙ የለጠፍኩበት የቴሌግራም ቻናል አላችሁ። እዚያው ውስጥ መልሱ ስላለ መመለስ ትችላላችሁ። በዚህ መልኩ ውሃ ጠምቶን ልንጠጣ የምችለው ጥማችን በቆረጠልን ልክ ነው። በሌላ በምንም ሊለካ አይችልም። 1 ሊትር 2 ሊትር ሊባል ሁሉ አይችልም። ምክንያቱም ውሃ በልክ፣ ውሃ ልክ የሚባለው አንድ ሰው ረካ የሚባለው አቅሙን ሲያውቅ ነው። የአቅሙን ልክ ገደቡን ሲያውቅ በዛ ልክ ሲደርስ ነው። እና እርካታም ምንድነው? አቅም ሲታወቅ፣ እርካታ የሚመጣው በልክ ሲሆን፣ ጥማችን ሲረካ ጥማችን ስንቆርጥ ነው መልሱ። የጥያቄው እንግዲህ መላሽ ሰው አባታችን አባ ገብረ ኪዳን አስበው ሊያስገነቡት ለተነሱት የጤና ተቋምና ትምህርት ቤት ለእነዚህ ማዕከላት መገንቢያነት ቢያግዝ ገቢ አድርግልኝም ስላለ ብዙዎቻችሁን comment ኡን like ስላደረጋችሁ ገቢ ያደረግኩት ለአባታችን ለአባ ገብረ ኪዳን ነው። ይኸው ብሩ 100,000 ብር ለጣና ቂርቆስ ገዳም ገቢ ተደርጓል። ሁላችሁንም ደስ ያሰኛል ብዬ አስባለሁ። ቀጣይ ጥያቄዎቼን ተከታተሉ፣ መልሱ፣ እናንተም ተሸለሙ። እኔ የገበሬው ልጅ ዮሐንስ ሽፈራው ነኝ። እንግዲህ የተዋህዶ ልጆች አሁን ጾመ ፍልሰታ መጥታለች። ያው በሱባኤ የምታሳልፉ ሰዎች ለትውልድ በማይጠፋ መልኩ እንዲህ አይነት አሻራችሁን ልታሳርፉበት የሚችል ማዕከልን በመገንባት የራሳችሁን አሻራ አሳልፉ እላለሁ። ሰላም ሁኑልኝ።